ይሄ የዘመናዊ የአርብቶ አደር መንደር ሀሳቡ እንግዲህ የአርብቶ አደር የኑሮ ሁኔታ እየተለወጠ ነው። ከፍተኛ የሆነ ከተሜነት እየመጣ ነው። በአየር ንብረት ምክንያት ድሮ ይይዙ የነበረውን ያህል እንስሳት ይዘው ገጠር አካባቢ ያንን ሊያግዝ የሚችል እንትን ግጦሽና ውሃ እያገኙ አይደለም። ስለዚህ በከፍተኛ ቁጥር ነው አርብቶ አደሮች ከጊዜ ወደ ጊዜ ወደ ከተማ ዳርቻና አካባቢ እየመጡ ያሉት። አንደኛ አኗኗራቸው ተንቀሳቃሽ ስለሆነ የቤት ግንባታቸው በድሮ ነው የሚሆኑት። ሁለተኛ ከከተማ አካባቢ ቀረብ ማለት አለባቸው። ሶስተኛ ደግሞ የእንስሳቱ ሁኔታ ደግሞ ከተማ መቅረብ የለበትም። በዚህ ምክንያት adjust ማድረግ አልቻሉም። በመሆኑም ይሄ ሀሳብ በዋናነት ከቤቶቹና ከግቢው ይልቅ የአስተሳሰብ ለውጥ ያመጣል። እንስሳታችሁን ይዛችሁ የመሰረተ ልማት ተጠቃሚ መሆን ትችላላችሁ። ውሃ፣ መብራት፣ እንደገና እንስሳቶቹ ደግሞ የሚያስፈልጋቸውን ቦታዎች ከቤቱ ጎን ተዘጋጅተዋል። እንደምታዩ የአርብቶ አደር ቤት ብቻ አይደለም የተሰራው፣ ለእንስሳቱም ቤቶች ተሰርቷል። የእንስሳቶቹ ማለቢያ ቦታዎችም ተዘጋጅተዋል። ህብረተሰቡ ተገናኝቶ ያንን market የሚያደርግበት facility ም ተዘጋጅቷልና ከከተሜነት ጋር ለማስታረቅ ነው ዋና ሀሳብ። አርብቶ አደርነትን እየተስፋፋ ካለው እና አይቀሬ ከሆነው ከተሜነት ጋር ለማስታረቅ የተሰራ ስራ ነው። ከፍተኛ የሆነ የአስተሳሰብ ለውጥ በክልላችን ያመጣል ብለን እናስባለን። የህዝቡን ኑሮ በዛ ደረጃ ያሻሽላል። አርብቶ አደሩ እድሜ ልካቸው አርብቶ አደር ሆኖ መቆየት አይችሉም። ዋናው ነገር ከእንስሳት ተጠቃሚ መሆናቸው ነው እንጂ እነሱ ከእንስሳት እየተከተሉ በየቦታው ትምህርት ሳይማሩ መብራት ሳያገኙ መቀጠል አይችሉም። ከጊዜ ወደ ጊዜም ቁጥሩ እየቀነሰ ነው የአርብቶ አደር። Fast urbanization እየተካሄደ ነው በክልላችን። ቅድም እንዳልኩሽ በአንድ ቤተሰብ ይይዝ የነበረው ይኖረው የነበረው የእንስሳት ቁጥርም ከጊዜ ወደ ጊዜ እየቀነሰ ነው በአየር ንብረት መዛባት እና በህዝብ ቁጥር መብዛት ምክንያት። በመሆኑም ይሄን እንደ modernizing livestock sector የምንለው ነው። የ pastoralist ኡን modernize የማድረግና አንደኛ የቴክኖሎጂ ተጠቃሚ እንዲሆን፣ ሁለተኛ የኑሮ መሰረቱን እንዳያጣ፣ እንስሳትን እንዳያጣ ያንን የሚያስታርቅ፣ ዘመናዊነትንና የቆየ የኑሮ ዘያቸውን የሚያስታርቅ ፕሮጀክት ነው ብለን እናምናለን። በክልሉ በከፍተኛ ደረጃ ለውጥ እያየን ነው። አሁን ምሳሌ ለመስጠት ያህል አሁን እዚህ አርብቶ አደሮቹ እንግዲህ ከብት ነው ያላቸው፣ ግመል ነው ያላቸው፣ ፍየል ነው ያላቸው። ከዚህ የወተት ምርት ያገኛሉ፣ የስጋ ምርት። ያን ወተት ምርት ለማን የሚሸጡት? እዚሁ ከ1 2 ኪሎ ሜትር ካልበለጠ እርሻዎች አይተሻል። የዋቢ ሸበሌ ጫፍ ላይ ያለ ነው። እዛ ደግሞ ግጦሽ የሚያመርቱ ሰዎች አሉ። የ animal feed የሚያመርቱ እንትኖች አሉ። ተረፈ ምርት ደግሞ በቆሎ እንደዚህ ነገሮች ሲሰሩ የቀሪውን ደግሞ እንደ ግጦሽ የሚያደርጉ አሉ። መቀያየር exchange ይመጣል ማለት ነው። እነዛ ወተት እና ስጋ ይፈልጋሉ። እነኚህ ለእንስሳታቸው መኖ ይፈልጋሉ፣ እህልም ይፈልጋሉ። ስለዚህ ይሄ integration ም ያመጣል በአርብቶ አደርና በአርሶ አደር። ወንዝ አካባቢ ዳርቻ እንደመሆኑ ብዙ ቁጥር በጎዴ አካባቢ አርሶ አደርም ነው። በመስኖ ልማት ቅድም እንዳየሽው በመስኖ ልማት ከፍራፍሬ ጀምሮ የተለያየ ምርት የእህል ምርት ያመርታል። ያን የሚገዙት አብዛኛው የከተማ ሰውና እንደዚህ አርብቶ አደሮቹ ናቸው። አርብቶ አደሮች ደግሞ ወተት ለከተማ ያቀርባሉ። በዛ በሚያገኙት ገቢ ደግሞ እንስሳታቸውን ለመመገብ መኖ ይገዛሉ። ስለዚህ ይሄ የገበያ ቅንጅትም ያመጣል እና በከፍተኛ ደረጃ ኢኮኖሚ ያነቃቃል። በሶማሌ ክልልም አሁን በሚገመተው ደረጃ በየአመቱ ከ10 እስከ 15% ህዝቡ ወደ ከተማ አካባቢ፣ ከተማ ወይ ከተማ ነክ አካባቢዎች settle እያደረገ ነው ከድሮ በየአመቱ። እንደሚታወቁ በአሁኑ ጊዜ በዓለም ከ57% በላይ ህዝብ ከተማ ነው የሚኖረው። በ2050 ወደ 75% የዓለም ላይ ያለው ሰው ከተማ ነው የሚኖረው። ከዛ trend የተለየ fate የለውም የኛ ክልል ህዝብ፣ ከዛ የተለየ እጣ የለውም። ወደ ከተማ መሄዱ ስለማይቀር ከተማ በገባ ቁጥር እንስሳቱን ጥሎ እንዳይሄድ እንዴት ነው ከተማ ውስጥ እንስሳትንም መያዝ የሚቻለው? ምክንያቱም እንስሳትም ደግሞ ወሳኝ ናቸው። የከተማ ሰውም እየተጠቀመ ያለው አብዛኛው ከምግቡ ስርዓት ጋር ፕሮቲን ነው፣ ወተትና ስጋ ነው በዋናነት። እንዲያውም ህብረተሰብ ገንዘብ እያገኘ ሲሄድ፣ እየጨመረ ሲሄድም የፕሮቲን need ኡ እየጨመረ ይሄዳል። ስለዚህ በዚህ ምክንያት ከተማ መግባት የነሱንም የኑሮ ሁኔታ እንዳያዛባ፣ በተጨማሪ ደግሞ ሁሉም ሰው ከተማ ገብቶ ይሄን የዋና የሚፈለገው የስጋና የወተት ምርትን የሚያመርት እንዳይጠፋ ደግሞ ከተማ ውስጥም ሆኖ ለዛ የተዘጋጀ ስርዓት አለ ለማለት የተሰራ ሞዴል ስራ ነው። በከፍተኛ ደረጃ ሰውን ያስተምራል። ቅድም እንዳልኩሽ ዋናው ነገር መጠነኛ ነው የተሰራው ስራ። አሁን በጣም ጥሩ ጅምር ነው ማለት ይቻላል። ግን ትልቁ ነገር የአስተሳሰብ ለውጥና የባህል ለውጥ ያመጣል ብለን እናስባለን።